አለሁ። እንደምን አለህልኝ? እንዴት ነህ? ያው ከጎንደር በየምድር ክፍለ ጦርና ጎንደሬ በጋሻው ክፍለ ጦር ሁለቱ ጥምረት በመስራት ያው ዛሬ የተደረገና የተገኘ ድል ለማስተላልፍልህ ያው ከገንዳዋ ከሸዲ ገንዳዋና ከጭልጋ በሁለት የተጠመረ ጦር የገንዳዋን አመራርና የጭልጋን አመራር ወደ ጎንደር ያው ገዳይ ቡድን ምክር ለመምከር ወይም ስብሰባ ብሎ ታጅቦ እና አጅቦ የመጣውን ሰራዊት በሙሉ ያው ዶግ አመድ ሆኖ ዛሬውን የጦር መሳሪያው በሙሉ የቡድን መሳሪያና ወፍነከፍ መሳሪያ ወፍነከፍ ከ300 ክላሽ በላይ፣ የቡድን መሳሪያዎች ብሬንና ስናይፐሮች ደግሞ ከ7-8 በላይ አሁን በእጅ የገቡ አሉ። ነገ ከዚህ በላይ ያው ሲጣራ በየወደቀው ሲለቀም ከዚህ በላይ ይሆናል ተብሎ ይታሰባል። 100 ምርኮኛ 100 ምርኮኛ በእጅ ላይ የገባ፣ ከ300 በላይ አሁን አስፋልት ላይ የወደቀ አህያ ወይም የወደቀ ሬሳ የብርሃኑ ጁላ ወታደርና የብልጽግና አመራር ተልከስክሶ ይገኛል። እና ስለዚህ ይሄን አሁን ለሁሉም እንኳን ደስ አላችሁ የድል ዜና እንድታደርስልን ይርጋ እንድታስተላልፍልኝ ይፈልጋለሁ። ቀጥል ያው ኮሎኔል አውሬው የሚባል፣ ኮሎኔል አንተነህ አውሬው ወይም ኮሎኔል አውሬው ነው የሚባል ኢንስፔክተሮችም አሉ። ስማቸው በደንብ አሁን ግልጽ አልሆኑልኝም። ማዕረግ ያላቸው አዛዦች ያሉ ሻምበል አመራሮች፣ ኮሎኔል ለጊዜው አንድ ብቻ ነው አሁን እየተገኘው። እንግዲህ ያው ወረዳ አመራሩንም የገንዷ ዞን አመራርንም ደምሮ ያው ቁጥሩን ነገ በበለጠ ያው ግልጽ እናደርገዋለን። ስለዚህ ያው ሰሞኑን ያው የጎንደር ህዝብ በየምድር ክፍለ ጦርና ጎንደሬ በጋሻው ያው ሰሞኑን በተከታታይ ያው ብዙ ድሎች እንዳስመዘገቡ ነው የሚታየው። በየምድር ክፍለ ጦር ናደው ብርጌድ በቀደም ከአንድ ቀን በፊት ያው ደርጊ ላይ ብዙ ስራ እንደሰራና ትልልቅ የመገናኛና የሻለቃ አመራሮች ካምፕ ላይ ገብቶ ያው ትልቅ ድል ሰርተዋል። የጣና ብርጌድ እንዲሁም ናደው ብርጌድ ጥምረት በመፍጠር ትልቅ ድል ሰርተዋል። በቀደምም ያው የጨዋይቱ ተላልፏል። ስለዚህ በሰሞኑ ያው የተገኘው ድል በተከታታይ ጥሩ ድል ነውና በየምድር ክፍለ ጦር ዛሬ ከጎንደሬ በጋሻው ጋር ጥምረት ሰርታ ይህን ድል ያስመዘገበች አይሸሽም ብርጌድ ናት። አይሸሽም ብርጌድ ጀግኖች ያው ሰቀልቴዎች ማለት ነው። እንግዲህ ድል በእጃቸው ያው ከጀመሩ ጀምሮ እስካሁን ድረስ ትልቅ ድል ነው የሚሰሩትና አይሸሽም ብርጌድ እንትና ዘመቻ ማነው ገበየው ዘመቻ ገበየው ተብሎ ነው ዛሬ ድል የተመዘገበው። ዘመቻ ገበየው ያው የብርጌድ አመራር ነበረ። እሱ ሰሞኑን ካሁን በፊት ትልቅ ድል አስመዝግቦ ቆስሎ ሰንብቶ ነበር። ዲሽቃ ማርኮ ያው እንግዲህ ሊተርፍ ባለመቻሉ ተሰውቷል። ዛሬ ዘመቻ ገበየው ተብሎ ነው የተጀመረውና በሱ የዘመቻ እንትኖች ዝግጅቶች ይህን የመሰለ ድል ዘመቻ ገበየው ተብሎ ተመዝግቧል። ይህን አስተላልፍልን። አመሰግናለሁ።
ስላልደረሰብን ስላልቆሰል ላይመስለን ይችላል። የቀበርናቸው፣ ያለቀስንላቸው፣ የሞትንላቸው ወንድሞቻችን ግን አሉ ማንረሳቸው። ይህ የነጻነት ትግል ነው። ይህ ማህበረሰብ ደግሞ በዚህ ነጻነት ትግል ውስጥ የራሱን ድርሻ እስካልተወጣ ጊዜ ድረስ ትግሉ የብቻችን ነው ማለት አንችልም። የእናንተም የእኛም ጭምር ነው። ፋኖ ለምን ይታገላል ካላችሁ ለነጻነት ነው የሚታገለው። ለምንድን ነው የሚታገል? ለነጻነት። ከነጻነት ማግስት ለስልጣን እንታገላለን። ለምን እንታገላለን? ለስልጣን። ሰው የሚወከለው ስልጣን ባለው ነው አይደል እንዴ? ቅድም ብያችኋለሁ እኮ እኛን የሚወክለን ደህና ሰው ቢኖር በዚህ ደረጃ የተሽመደመደ ህዝብና ማህበረሰብ መፍጠር አንችልም ነበር። እኛን የሚወክለን ጀግና የተማረ፣ ጀግና ተሟጋች፣ ጀግና ተቆርቋሪ ቢኖረን ኑሮ ዛሬ እንደምታዩት ሀገሪቱ ሰላም አጣ፣ ህዝቡም በኢኮኖሚም በልዩ ልዩ ምክንያት ባልተሽመደመደ ነበር። ትግላችን መዳረሻው ነጻነት ነው።
ከነጻነት ማግስት ከመላ ኢትዮጵያውያን ጋር አንድ በመሆን የጋራ platform መንግስታዊ ስርዓት በመቅረጽ የትኛውንም ዜጋ የትኛውንም ብሔር ብሔረሰብ ዝቅና ከፍ የማያደርግ እኩል የሆነ ስርዓተ መንግስት መቅረጽ ነው የፋኖ ዓላማ። የሁሉንም የ81ዱን ብሔር ብሔረሰብ እኩል የሚያስተናግድ፣ ውክልና የሚሰጥ፣ ፍትህ የሚያሰፍን፣ መብቱን የሚያስከብር፣ ነፃነቱን የሚያውጅ ስርዓት መፍጠር ነው። ጠላቶቻችን እንደሚያወሩት፣ ባንዳዎቻችን እንደሚያንሾካሽኩት ለጽንፍ ተነስቶ የኢትዮጵያን ሕዝብ ንብረት የሚወር፣ የአማራን ሕዝብ ንብረት የሚያጠፋ ተቋም አይደለም እየተገነባ ያለው። ለሀገራችን ለነጻነት፣ ለአንድነት፣ ለፍትህ እኩል ስርዓተ መንግስት ለመቅረጽ ተዘጋጅቶ የወጣ አርበኛ ነው የምታዩት። ያን ለማድረግ ደግሞ የማህበረሰብ ድጋፍ አንድነትና ጠብቆ ስለሚያስፈልግ ከጎናችን ሆናችሁ እገዛችን እንዳይለየን ነው። የፋኖ ግብ ግልጽ ነው። ግቡ አሁን እንደነገርኳችሁ ነፃነትን ማወጅ ነው። ፍትህ የተነፈገውን ህዝብ ፍትህ እንዲያገኝ ማድረግ ነው። የሚሳደደውን፣ የሚገደለውን፣ የሚሞተውን ህዝብ እንዳይሞት ማድረግ ነው። እንዳይሰደድ ማድረግ ነው። ለአርሶ አደሩ ማህበረሰብ በሚከፍለው ግብር ልክ ጥቅሙ እንዲከበር ማድረግ ነው። ግብር የምንከፍለው ታክስ የሚቆረጠው የጤና ልማት ጤና ላይ አገልግሎት እንዲሰጠን፣ መንገድ ላይም ክፍተት ካለ ያ እንዲሞላ፣ ሙሉ የማህበረሰብ አገልግሎት የሚባለው በመንግስት በኩል መከበር ያለበት ልዩ ልዩ ጥቅሞች በገበረው ባደረገው ልክ በሰራው ልክ ጥቅሙ እንዲከበርለት ማስደረግ ነው። ይሄ ደግሞ የፋኖ የቅድሚያ ቅድሚያ ድርሻው የአማራ ህዝብ መብት እንዲከበር ማድረግ ነው ግቡ። የመጨረሻ ግቡ ነው። ስልጣን ትፈልጋላችሁ፣ ለስልጣን ነው የምትታገሉ ለሚሉን ሰዎች ሁሉ አዎ፣ ለነጻነትም ለስልጣንም የምትታገሉ። እኛ እንደ ትናንትናው እንደ ኢህዴንና እንደ ብአዴን ከዚህ ተሸክመን አዲስ አበባ አድርሰን ተመልሰን መጠን አይ እኛ እኮ ቀዳሽ ተኳሽ እና አራሽ እንጂ ነጋሽ አይደለንም ብለን ከቤታችን የምንቀመጥ ነፍላላ አማራዎች አይደለንም። በደንብ ጠንቅቀን የምናውቅ፣ አልተማሩም እንዳንባል የምንማር፣ አልተኮሱም የተባሉ የምንተኩስ፣ አይቀድሱም እንዳንባል የምንቀድስ፣ አይነግሱም እንዳንባል ነጋሾች ነን። እንነግሳለን፣ እንመራለን፣ እናስተዳድራለን። ንግስናችን ከታችኛው የቀበሌ መዋቅር እስከ ላይኛው ሚኒስቴር ድረስ እነግስበታለን። ኢትዮጵያ ውስጥ ስንነግስ ግን የምንጨቁነው፣ የምንረግጠው፣ የምንለየው፣ የበላይ የበታች የምናደርገው ሃይማኖትም የለም፣ ዜግነትም የለም። ልክ የአማራን ሕዝብ እንደምወደው ሁሉ መስዋዕት የከፈሉ ለአማራ ሕዝብ ነው ብቻ በሚል፣ መስዋዕት የከፈሉት ኦርቶዶክስ ነው በሚል፣ መስዋዕት የከፈሉት ለእስልምና እምነት ነው በሚል ለእነዚህ አካላት አድልቶ ሌላውን ጨፍልቆ የሚሄድ ስርዓተ መንግስት እንዲቀረጽ ፋኖም አይፈልግም፣ አባሉም አይፈልግም። ሁሉም በኩል የሚዳኝባት፣ ሁሉም እኩል የምትታይባት፣ ሁሉም እኩል የሚኖርባት፣ ሁሉም እኩል የሚጠቀምባትን ኢትዮጵያን ሰርቶ ማሳየት ግን የሁላችንም ዓላማ ነው። የኔ ብቻ ሳይሆን የሸዋውም፣ የወሎ የጎንደሩም፣ የወሎውም፣ የጎጃሙም ፋኖ ከላይኛው መዋቅር እስከታችኛው ያለው እሳቤው በዚህ ideology የተቀረጸ ነው። ስለዚህ የቢጎድና አካባቢ ማህበረሰብ ሁሉም ቢሆን እንደነገርኳችሁ በመዋቅሮቻችን መካከል በአሰራሮቻችን መካከል ክፍተቶች ሁሉም ሰዎች አይደለንም ማለት አይደለም። ስህተት ይኖራል፣ ክፍተት ይኖራል። ፍትህ ሲሰጥ አንዱ ዝቅ አንዱ ከፍ አድርጎ ሊሰጥ ይችላል። በፍትህ አሰጣጠታችን፣ በመልካም አስተዳደር ችግራችን በዛ ልክ የቆምንለትን ትልቁን ዓላማችን ከመተቸት የዘለለ እኛን የማስተካከል የመደገፍ ስራ እንድትሰሩ አደራ ማለት ነው የምፈልግ። ከእናንተ መካከል ልዩ ልዩ ሀሳቦች ልንቀበል እንችላለን። በቀጥታ ልንሄድ የምንችለው ግን ከዚህ በኋላ ቅድም እንደነገርኳችሁ የቀበሌ መዋቅሩ አሁን
ህዝብ አደራ ናችሁ። ይህንን ለመወጣት ትልቅና ትልቅ የሆነ አስተሳሰብ በራሳችሁ እንድትወስዱ እፈልጋለሁ። ለሰው ልጅ መመረጥ ማለት ትልቅ አደራን ነው። ራስነትን፣ ነፃነትን፣ ተልእኮትን፣ ትዕግስትን፣ በቃ ነፃነትን፣ ትዕግስትን፣ ትዕቢትን አርቆ መልእክትን፣ ቀናነትን ለመከተል ለመቀበል አደራነቱ ወደ እናንተ ስለሚመጣ ይህን አደራነታችሁን ዛሬ ተወክላችሁ የዛሬ የመረጣችሁ ሰው ነገ ደግሞ ማንኛውም እናትም አባትም ወንድምም እህትም ሴትም
ሰው ገንዘብ አይፈልጉም። እንዲያው የድሮውን ስራ ትተው በአሁኑ በቀናው ነገር ያገለግሉናል ብላችሁ ተመርጣችኋል። በዚህ በወንድሞቻችን ቃል ግቡልን ነው። በቃ እናገለግላለን ስትሉ ቃል ግቡና እዛ በኋላ እኔ ጸሎት አደርጋለሁ ማለት ነው። እሺ በሉ።
ይህን ህዝብ በቀናነት እናገለግላለን በሉ። ምንም ከገበሬው ንብረት አንፈልግም።
ከገበሬው ንብረት አንፈልግም።
ለእናንተ እህት ወንድም ሆነን እናገለግላለን።